ያማን እናቱን ከትልቁ ቤት ወስዶ ወደ ራሱ ቤት አምጥቷታል። እዛ ቢያንስ እንድትነቃና ራሷን እንድታቅ ለማድረግ እየሞከሩ ናቸው። እሷም ከነቃሽ በኋላ ምን እንደተፈጠረ፣ ምን እየሆነ እንዳለ፣ በተለይ ደግሞ ሰራን እስካሁን ድረስ ሲያረግባት የነበረውን ነገር በሙሉ ካሲ ቀድማ ሰምታለች። አሁን ጨርቋን ጥላ ልታብድ ነው፣ ወደ ቤት ካልሄድኩኝ ልጆቼ እያለች ነበረ። ጉቨንና ያማን በመከራ እያረጋጓን ነበረ። በተለይ ደግሞ ያማን እናቱን በስነስርዓት አረጋግቶ እሷን ሲያባብል፣ አላዝ ባንድ በኩል አባቱ ሲያደርግ የነበረውን ነገር በሙሉ አውቋል። እሱን ከቤት አባረረው። ከዛውን እናቴን ካልወሰድኳት ብሎ በቀጥታ ወደነ ያማን ቤት መጥቶ ነበረ። በርጋ ቆሞ ከአሲ ጋር ለደቂቃዎች ሲከራከር ነበረ። ከዛ ዞር በይ ብሏት ገፍትሯት ወደ ውስጥ ይገባል። ሲገባ ፍጥጫው ከያማን ጋር ጀምረዋል። እናቴ ታለች፣ እናቴን ወደ ቤት ወስዳታለሁ እያለ ነበረ። የት ነው የምትወስዳት? የምን ቤት የምን ቤት እያለ ጄሱር ይከራከሯል። ዝም በል አንተ እያለ ነበር። ያማን እየመጣ ምንድን ነው አንተ ምንም አታርፍም ማለት ነው? ችግር ብቻ ነው የምፈልገው ማለት ነው? አልሰለቸም እንደ አንተ የነገር ምንድን ነው የምታደርገው እያሉ ነበረ። እማዬን ወደ ቤት ወስዳታለሁ ይላል አላዝ። ከዛም በኋላ ያማን ከኔ ቤት ውጣ፣ ሲጀመር ውጣ፣ እናቴ ትመጣለች አትመጣም የሚለው ጉዳይ እሷ ናት የምትወስነው። ገባህ አይደለ? አሁን አንተ መሄድ ትችላለህ እያሉ ነበር። እማዬን ሳልሄድ የትም አልሄድም ይላል አላዝ ድርቅ ብሎ። አትሰማም እንዲ አላዝ፣ ሂድ አልኩኝ እኮ። ስታስበው እናቴን መልሼ አደጋ ውስጥ የምከታት ይመስልሃል? አላረገውም በጭራሽ። ብትሄድ ይሻላል፣ ተስፋ ቆረጥ፣ በጭራሽ ለአንተ እናቴን አልተዋትም እያሉ ነበረ። አላዝ ሊጣላ ነው። አላዝ አላዝ ውጭ ውጣና እናወራለን እባክህ እያሉ ነበረ። ነገርኳችሁ እኮ እናቴን ሳልሄድ የትም አልሄድም አልኩኝ እኮ እያለ ይከራከራል። ዶክተር ይሄ ልጅ ልመታው ነው ልጣላው ነው እያለ ነበረ። ጄሱር በአንድ በኩል ዶክተር ጉቨን ጄሱር ጄሱር ተረጋጋ ተረጋጋ እንደዛ አይደለም እያሉ ነበረ። አክስቴ ነስሊያንን ልገለዋል ነበረ። አንተ እንዴ እናት አይደለች እንዴ እንዴት እንደዚህ ታደርጋለህ እያለ ጄሱር ይጮኋል። ያማንም ቢሆን አላዝን ውጣ እያለው ነበረ። ልጆች ተረጋጉ ተረጋጉ ተረጋግተን እናውራ እባካችሁ እንዳትጣሉ እያለ ነበር ጉቨን። እናቴን ከዚህ እንደወስዳት ማንም ያስቆመኝ ሰው አይኖርም፣ እወስዳታለሁ ብያለሁ እወስዳታለሁ እያለ አላዝ መከራከሩን ቀጠለ። ስታስበው እናቴን ወደዛ ሲኦል ውስጥ የመወረወራት ይመስላል፣ መልስልኝ እያለው ነበረ። ትመለሳለች ትመለሳለች ይላል አላዝ። ድንገት ነስሊያን እየመጣች ነበረ። አላዝ በአሁኑ እገልሃለሁ፣ እንደምገልህ ታውቃለህ አይደለ? በእናቴ ጉዳይ እንደማልደራደር ታውቃለህ አይደለ? አባትህ እዛ ቤት እስካለ ድረስ መቼም ቢሆን እማዬ እዛ ቤት አትመጣም፣ ትሰማለህ አይደለ? እያለ ሲጮህበት አላዝም ቢሆን አባቴን ከቤት አባረሬዋለሁ፣ አባቴን ከቤት አስወጥቼዋለሁ ብሎ እየጮኸ ነበረ። ያማን ደንግጦ ፈዞ እያየው ነበረ። ሁሉም ደነገጡ። አላዝ እናቱ እየወጣች ሲያት ሄዶ እያቀፋን ነበረ። እያቀፋት እማዬ ይቅርታ ይቅርታ እያለ ጠምጠም ብሎባት ይቅርታ እየጠየቀ እያቀፋን ነበረ። ከዛም በኋላ እነ ያማን ተረጋግተው ሶፋ ላይ ቁጭ ብለው ሁኔታውን ይመለከታሉ። አሲ ፍዝዝ ብላ ነበር የቀረችው። አላዝ ከመቼው እንደዚህ አይነት ሰው ሆነ ብላ እየተመለከተችው ነው። እሱ ይቅርታ እያለ እናቱን እያቀፋት ማልቀስ ጀመረ። አላዝ ተረጋጋ ተረጋጋ፣ ሁሉም ነገር ሰላም ይሆናል አይዞ እያለችው ነበረ። በሌላ በኩል ሰራን ወደ ሆቴል እየመጣ ነው። ከመኪናው እየወረደ ነበረ። ድንገት እንደወረደ ድንገት ነበረ ዞር ሲል ሾፌሩን አየው። ካሚልን ሲያየው ደነገጠ። ዞር ዞር አለና ዙሪያውን ከተመለከተ በኋላ ወደ ሾፌሩ ሄደ። አንተ እዚህ ምን ታረጋለህ? ምን ትሰራለህ እዚህ? ለምን መጣ? ችግር ፍለጋ ነው እዚህ በሬ ድረስ የመጣው? ምን ታረጋለህ? ምን ታረጋለህ? ለምን መጣ እያሉ ነበረ። ምንድነው ለአንድ ሰዓት ያህል ከአንተ ምንም ነገር አልሰማውም ነበረ። ጸጥ አልከኝ እኮ አለው። እና የጉዳይ በአንድ ሰዓት የሚፈታ መስሎ ነበረ። ለትንሽ ቀንማ መጠበቅ እኮ አለብህ። ምን ሆናል እያሉ ነበር ሰራና ግርዥን ሾፌሩ እንደዚህ የምቀጥል ከሆነ የትም አንደራረስም። ታውቃለህ አይደለ ለፖሊሱ ሄጄ ሁሉን ነገር መናገር እንደምችል እየቀለድኩኝ እኮ አይደለም። ሰራን ስታስበው ቀልድ ይመስላል እንዴ አለው። ገንዘብ እንደሚያስፈልገው ነገረው። ሰራን እጁ ላይ ምንም አይነት ገንዘብ የለም። ስለዚህ እጁ ላይ የነበረውን ውድ የሆነ ሰዓት አወለቀ። አወለቀና ያዝንካ ብሎ ሰጠው። ምንድን ሲለው ነበር። የትም ሄደህ ብሸጠው ይህ ሰዓት ውድ ነው፣ ያዘው፣ ለተወሰነ ጊዜ አንተ ጋር ይቆይ እሺ፣ ከፈለክም መሸጥ ትችላለህ፣ ብቻ ብዙ ገንዘብ ያስገኝልሃል እና ለተወሰነ ጊዜ እንድሰጠኝ እፈልጋለሁ፣ እስኪ ደውል ድረስ እንዳመጣ በቃ ብሎት ሰራን እየተማረረ ወደ ሆቴሉ እየተመለሰ ነበረ። ሾፌሩ ሰዓቱን ይዞ ከዚሁ ዞር እያለ ነበረ። በአንድ በኩል አላዝና ያማን ጎን ለጎን ሆነው እያወሩ ከቤት እየወጡ ናቸው። እናታቸው ከጉቨን ጋር ሆና ትከተላቸዋለች። ምን አለበት ትንሽ እንኳን እኔ ጋ ብትቆይ፣ እኔ ጋ እኮ ብትቆይ እኮ ይሻላል። አላዝ ለምሮ የምትከራከረው እያለ በልጆች እባካችሁ አትከራከሩ፣ በቃ አትጨቃጨቁ እባካችሁ ብላ ነስሊያን መሃላቸው ገባች። ከዛም በኋላ ሁለቱንም እንደምትወዳቸው እየነገረቻቸው ነበረ። አላዝ ያማንን ለብቻው ላወራው ፈልጋለሁ በማለት ተናገረች። ለምን እያል ነበር። እባክህ አትከራከራ አለችው። ዞር አለ። ከዛም በኋላ ነስሊያን ያማንን ያማን የኔ አንበሳ ልጅ፣ የኔ ጀግና ልጅ አመሰግናለሁ። አንተ ልክ እንደ አባት ነህ አንበሳ። አስበዋል በጊዜ ባደርስ ኖሮ በጊዜ ባደርስልኝ ኖሮ መጥፎ ነገር ይፈጠር ነበረ። ነገር ግን አንተ ጎበዝ ስለሆንክ ሁሉን ነገር አውቃል። አዎ የኔ ልጅ እንደዚህ ነው እያለች ነበር። ጉቨን ደስ ብሎት እያያቸው ነበረ። ከስምጥ የሆነ እንቅልፍ ስላነቃኝ አመሰግናለሁ አመሰግናለሁ እያለች እያቀፈችው አመሰገነችው። ከዛም በኋላ ድንገት ስልክ እየተደወለ ነው። የሚደወልላት ወደ ነስሊያን ስልክ ነበረ። ስልኳንም እቤት ትታ ነበር ቅድም ያማን የወሰዳት። ከዛ አላዝ መጣ። እማዬ እየተደወለልሽ ነው፣ ቅድም ስልክሽን እቤት ትተሽው ነበር የሄድሽው እያላን ነበረ። ስልኩን ሰጣት። ስልኩን አነሳቸው። Hello፣ እሺ እሺ፣ አመሰግናለሁ፣ እሺ ጥሩ እያለች ጥቂት ካወራሽ በኋላ ስልኩን ዘጋቸው። ከዛ አዘነች። ልጆች ያው እንግዲህ አያታችሁን በተመለከተ ምርመራው ተጠናቋል፣ አሁን አስክሬኑን መውሰድ እንችላለን ብላ ነገረቻቸው። አሁን ቤተሰቡ የቀብር ስነስርዓቱን ማካሄድ ይችላል። ነስሊያንና አላዝ እና ያማንን ተሰናብተው መኪና ውስጥ እየገቡ ናቸው። ታውቃላችሁ አይደል? በዚህ ሰዓት ላይ ጠንካራ መሆን አለብን፣ እንደ ቤተሰብ አንድ ላይ መሆን አለብን እያለች ስትናገር ያማን አላዝን በጥርጣሬ ሲያየው፣ አላዝ ግን ፊቱን እንደ ምስኪን አድርጎ ሲመለከተው ነበረ። ከአሁን በኋላ ልታምነኝ ትችላለህ አይነት ፊት ነበረ ሲያሳየው የነበረው። ከዛ ነስሊያን እንዲህ ብላ ከመከረቻቸው በኋላ አላዝ እናቴን አምኜ ነው የምሰጥህ እያለው ነበር ያማን። ከዛ አላዝም እሺ ወንድሜ እያለው በአክብሮት በቀጥታ መኪና ውስጥ ገቡ። እናትና ልጅ ይሄዳሉ። ያማን በርጋ ቆሞ እየተመለከተ ነበረ። እንግዲህ ያው አሁን የአቶ የሽረፍን ቀብር ስነስርዓት ማካሄድ እንችላለን፣ አንተ በአሁን ሰዓት ላይ ከጎናቸው መሆን አለብህ፣ መሄድ አለብህ እያለው ነበረ። ሰራን ሆቴል ውስጥ ነው ያለው። በሱ ዙሪያ እየሆነ ስላለው ነገር በቅርበት የሚነግረው ሰው የለም፣ በተለይ ደግሞ ስለ ልጆቹ እንዲሁም ስለ ነስሊያን። ነገር ግን አሁን ዜና እየተመለከተ ነበረ። ታዋቂው የቢዝነስ ሰው ኤሽረፍ አሊ ሶይሳላን በሌላ ቀን ተገሎ ነበረ። ዛሬ ግን ተቀብሯል። ቀብሩ እንግዲህ በዝግ ነበር የተካሄደው። እስካሁን ድረስ ፖሊስ ግድያውን በተመለከተ ማን ገደለው፣ እንዴት ተገደለ የሚለውን ነገር እስካሁን ድረስ ድብቅ አድርጎታል። እስካሁን ድረስ የሶይሳላን ቤተሰብ አካል የሆነው የነስሊያን ሶይሳላን ባለቤት የሆነው ሰራን ሶይሳላን ለምን በቀብሩ ስነስርዓት ላይ እንዳልተገኘ ምንም የሚታወቅ ነገር የለም። ጋዜጠኞች ግን አሁንም ቢሆን መጠየቃቸውን አላቆምም የሚል ዘገባ እያዳመጠ ነበረ። ምን ላርግ ደግሞ አሁን ብሎ በዚች አጋጣሚ ምን ማድረግ እንደሚችል ክፍተቷ ሊጠቀምባት ብዙ ብዙ ያስባል። እነ ነስሊያን የቀብሩን ስነስርዓት ከፈጸሙ በኋላ ወደ ቤት እየመጡ ናቸው። ሰብሰብ ብለው እየገቡ እነ ያማንም ከጄሱርና አሲጋ እየመጡ ነበረ። ጉቨንም አለ። ሰብሰብ ብለው አንድ ላይ ማውራት ጀመሩ። ልጆች አሁን ክርክር ምናምን ችግር አልፈልግም፣ እሺ በቃ አባቴን ቀብሬ ያለው ምንም ነገር አልፈልግም ከእናንተ፣ ወደ ውስጥ ብቻ ግቡ፣ በስነ ስርዓት ተስማምተን እናወራለን ስትል ነበር ነስሊያን። ከዛ ያማን ዞር ብሎ አሁንም አላዝን በጥርጣሬ አየው። ከዛ አላዝ ፍዝዝ ብሎ ነበረ ያማንን። ከዛን ደግሞ አሲን የሚያያት አሲ እንደዚህ ፍጥጥ ብሎ እያያት አላዝ ቅደማ ወደ ውስጥ እየገባ እንጂ አለው። ከዛ አላዝ እየተደነባበረ አሲን እያያን ነበረ። ወደ ውስጥ ይገባል። ከዛ ጄሱርና አሲ እኛ እንኳን ምናልባት ባንመጣ ጥሩ ይመስለኛል። አዎ አረል አሲ እኛ ችግር የለም፣ ይሄ እንደ ቤተሰብ አንድ ላይ ይሁን፣ አንረብሻችሁም፣ እኛ እንሂድ ችግር የለም እያለ ጄሱር ይናገራል። አሲም ብትሆን አዎ ችግር የለም እኛ እንመለስ ስትል ፌሪዴ ደግሞ አይ እንደ ሀልቫ በልታችሁ ትሄዳላችሁ ምን ችግር አለው አለቻቸው። እንዲገቡ ጠራቻቸው። ከዛ እነሱ ተከትለዋቸው እየገቡ ነበረ። ጉቨንም ቢሆን ያማን በቃ እናንተ ሂዱ፣ ያማን ቤተሰብን እንዳትወሺ ከጎናቸው መሆን አለብህ፣ በኋላ እንገናኛለን እያሉ ነበር። አባዬ ምን እያልክ ነው ያለው? አንተም እኮ የኔ ቤተሰብ ነህ ሲለው ነበረ። አውቃለሁ አውቃለሁ፣ ግን ይሄ ጊዜው አይደለም ቦታውም አይደለም እሺ እያሉ ነበረ። ከዛ ወደ ውስጥ ግባ ይለዋል። ሁለቱን በግራና በቀኝ አድርጎ እሱንና ሩያን ወደ ውስጥ ይዟቸው እያመራ ወዲያው ነበረ ሼብኔም ፊቷን አዙራ ወደ ቤት እየሄደች የነበረው። ሼብኔም ውስጥ ገብታ ከነስሊያን ጎን እንደመቆም ነገር ግን ሸሸች። ወደ ቤቷ በአጥሩ በኩል እየሄደች ነበረ። እየሄደች ያማን ትኩር ብሎ ይመለከታታል። ጉቨን ደግሞ ያማን እንዲሁም ሩያን በረጋ ከደረሰ በኋላ ያማን እናትን በዚህ ሰዓት ትረዳታለህ፣ በዚህ ሰዓት እሷን መርዳት አለብሽ እያለ ተሰናበተው። ዞር እንዳለ ሼብኔምን ወደ ግቢዋ እየገባች አያት። ከዛም በኋላ ጉቨን ሊከተላት ወሰነ። ሼብኔም ሼብኔም ብሎ እየጠራን ነበረ። ሼብኔም ቆመች። ከዛም በኋላ ለምን ጉቨን እየመጣ እንዳለ አልገባትም። ተደናገጠች፣ ተደነባበረች። ጊዜ ካለች ትንሽ እናውራ እያላን ነበረ። ጉቨን እባክህ እባክህ ማለት እኔ አሁን እረፍት ያስፈልገኛል፣ ትንሽ እረፍት ያስፈልገኛል፣ ይቅርብኝ ስትለው ነበረ። ኧረ ጊዜሽን ብዙ አልሻማም፣ ብዙ ጊዜሽን አልወስድብሽም ማለቴ ከዚህ በፊት እኮ ትንሽ አውርተን ነበረ፣ ብዙ ፍንጭ ሰተሽኝ ነበረ ማለቴ አንዳንድ ሁኔታዎች ከመቀየራቸው በፊት አንዳንድ ነገሮችን አጫውተሽኝ ነበረ። አላውቅም አሁን እስኪ ምን እያሰብሽ እንዳለ አላት። ምን እያወራን ያለው አለችው። ስለ ሰራን ነው እያወራ ያለሁት አላት። እባክህ እባክህ በዚህ ሰዓት ላይ እንደሱ ስላለ አይነት ሰው ባላወራ ደስ ይለኛል። ሲፈልግ እሱ ገደል ይግባ። እኔ ምንም እሱን በተመለከተ ምንም ነገር ማውራት አልፈልግም አለችው። ሸምኔ መጀመሪያ ሰራንን በተመለከተ አስጠነቀቅሽኝ፣ ከዛ መቴንም ቢሆን አስጠነቀቀኝ። ምንድን ነው ነገሩ? አሁን ደግሞ ጨዋታው ተቀየረ። እንዴት ነው ነገሩ? እስኪ ንገሪኝ። ምንም አልገባኝም እኮ ለምሮ የምታስመስዩ ምንም ነገር እንዳልተፈጠረ እስኪ በይ ንገሪኝ። ምን ለማድረግ እያሰብሽ ነው ያለሽው ብሎ ጠየቃት። ምንም ምንም፣ እኔ እንግዲህ ቤተሰብ ለመሆን እየሞከርኩ ነው ያለሁት፣ ከቤተሰቤ ጋር ለመጣመር እየሞከርኩ ነው ያለሁት፣ ግን ጊዜው አልፈቀደልኝም። አዎ አንተም እየፈቀድክልኝ አይደለም። እኔ ግን ቤተሰቤ መደገፍ ብቻ ነው ማስበው አለችው። እሱ ግን ወደ እሷ ተጠጋ። ሼብኔም ደህና ነሽ ግን እያላን ነበር አዝኖላት፣ ሁለት እጆቿን ይዞ ሼብኔም የሆንሽው ነገር ካለ ንገሪኝ፣ አይዞሽ አይዞሽ፣ ችግር የለም ምን እየተካሄደ ነው ያለው እስኪ ንገሪኝ፣ ምንድነው ነገሩ እያላን ነበረ። ድንገት መቲን እየመጣ ነው። ቆይ ሳራን ያረገሽ ነገር አለ? አስፈራርቶሽ ነው? ምንድን ነው ያረገሽ ነገር አለ? ታውቂያለሽ አይደል አቶ ይሽረፍን ገሎት ሊሆን ይችላል። ታውቂያለሽ፣ አይነን መጠርጠር አለብን፣ አንድ ላይ መሆን አለብን። አዎ ከጎኔ ልትሆኝ ይገባል በዚህ ረገድ እያለ ነበር። መቲን መጣ። ጉቨን ምን እየሰራ ነው ያለው እያሉ ነበረ። ጉቨን ወደ እጆቹ አለቀቀ። ከዛ ጉቨን ደንገጥ ብሎ መቲን እያየው ነበር። አይ ዝም ብለን እያወራን ነበረ፣ ዝም ብለን ወሬ ነገር ነው እያለው ነበረ። ሼብኔም ተደነባብራለች። መቲን ከዛ ምር የምታወራው ከሚስቴ ጋር በሚስጥር ምር የምታወራው ሲሉ ነበረ። የምርህን ነው ብሎ ጉቨን ጠየቀው። አዎ የምሬን ነው። ምን ሆናል? እንዴት ነው በሚስጥር ከሚስቴ ጋር የምታወራው? ምር የምታወራው ሲሉ ነበረ። የሆነ ነገር ወስዳል አይደል? የሆነ ነገርማ ቀማምሳል። ለዛ ነው ሞቅ ብሏል። በእርግጠኝነት ዛሬ የሁላችሁ mood ተቀያይሯል። ባህሪያችሁ እንዳለ ተቀያይሯል። ስሜት የማይሰጥ ነገር ነው የምታወሩት። ኧረ እንዳታሳብዱኝ ሲል ነበረ። እንደውም እውነቱን ልንገርህ እያል ነበር። ምቲን ምቲን እያሉ ነበረ። ይኸውልህ ጉቨን ቆይ አንዴ እኔን መጀመሪያ ስማኝ። ከዚህ በኋላ ከሚስቴ አጠገብ እንዳላየህ እንዳላየህ ብያለሁ እንዳላየህ እያለው ነበር። ምቲን ምን እያልክ ነው ያለው? አልገባኝም ማለት የምርህ ነው እያሉ ነበር። አሁን እንዳላይ ነግሬ ያለው ሲለው ነበር። የሆነ የሚያስጨንቅ የሚያሳስብ ነገር ያለ እኮ ነው የምትመስለው፣ የሆንከው ነገር ካለ ንገረኝ ይለዋል። ምቲን አያገባህም እያሉ ነበረ። ጉቨን እንደዚህ ሲፋጠጥ በአንድ በኩል እና አላዝ ውስጥ ገብተው አንድ ላይ ተቀምጠዋል። ቤቱ ጭር ብለዋል። እስካሁን ድረስ ያማን አልመጣም። አሌት አለ ብላ ነስሊያን ጠይቃለች። ይመጣል ይመጣል ላይ ወጥቶ ነው እያለች ሩያ ትናገራለች። እሺ ሁላችሁም ወደ ክፍላችሁ ሂዱና ትንሽ እረፍት አድርጉ። ዛሬ ከጧት ጀምሮ ውጭ ነበር። ከዛ ማታ ላይ ደግሞ የሚካሄድ ፕሮግራም አለ። እዛ ላይ ንግግር አደርጋለሁ። ሁላችሁም እዛ ላይ ትመጣላችሁ። እንደ ቤተሰብ አንድ ላይ መምጣት አለብን ስትል ነበረ። አባቴ ሳይመጣም ብላ ቻላ ተናገረች። እንዲህ ብላ ስትጠይቅ አይመጣም ብላ ነስሊያን ቶሎ መለሰችላት። ታዲያ ሁሉ መላው ቤተሰብ ይመጣል አትበይ ታዲያ አባቴ ከሌለ እኔም አልኖርም። ለምንድን ነው የማይመጣው እንዴ? አባቴም እኮ የእሱም አባት እኮ ነው እኮ የሞተው። እንዴት ነው በዚህ ሰዓት ላይ እሱን እንደዚህ የምታረቁት? ምን ማለት ነው? ገና ለገና የሚናፈሰውን ወሬ አምነሽ እማዬ ምን አይነት ጨካኝ ብትሆኝ ነው እንኳ የቀብር ስነ ስርዓቱ ላይ እንኳን ያልተገኘው አባቴ ለምንድን ነው? ለምንድን ነው ንገረኝ እስኪ ምንድነው ችግሩ? እኔ ምንም እየገባኝ አይደለም። ለምንድን ያልፈቀድሽለት እስኪ ንገረኝ እያለቻት ነበር። ነስሊያን ተጨነቀች። ሁሉም ተጨነቁ። የሚያውቁት እውነት አለ። እርስ በርስ ይተያያሉ። ቻላ ይህ ጊዜው አይደለም እያለ አላስ ይመልሳል። ቆይ አይደለም አይደለም፣ በአንድ ጊዜ እንዴት አባቴን ትረስቷላችሁ? እየገባኝ እኮ አይደለም። እንዴት ነው በአንድ ጊዜ እነዚህ የማይረቡ ክሶችን ሰምታችሁ ወሬ ሰምታችሁ አባቴ ላይ እንደዚህ የጨከናችሁት? ምንም እየገባኝ አይደለም ስትል ቻላ ይሄ ጊዜው አይደለም እያለ አላዝ ይቆጣል። ታዲያ መቼ ነው ጊዜው? በል መልስልኛ። አባቴ ምንድን ነው ያደረገው? ምንድን ያጠፋው ትላለች አላዝ። ቻላ በቃሽ በቃሽ እያለ ነበር። እርሷን ለማስቆም እየሞከረ ነው። እውነቱ እንዳይጎዳት በጣም ፈርተዋል። ቢያንስ እንዴት አባቴ እንኳን የቀብር ስነስርዓቱ ላይ እንዳይገኝ ታደርጉታላችሁ? ምንድን ነው እስኪ ያልገባኝ ነገር ካለ አስረዱኝ፣ ሁሉ አስፈላጊ ነው ስትል አዎ አስፈላጊ ነው ይላታል አላዝ። ቻላ እየተበሳጨች መጣች። ኤጄ ደግሞ ከዚህ ሁሉ ነገር ያለውን ምክንያት ሰምታ ለመረዳት በጣም ጓጉታለች። እናንተ ምንም ብትሉ ምንም አባቴ ግን ይመጣል፣ ወደዳችሁም ጠላችሁም አባቴን በዚህ ምሽት ከጎኔ እንዲሆን ፈልገዋለሁ እፈልገዋለሁ፣ አስፈላጊ ከሆነ ደውላለሁ ብላ ስልኳን አወጣች። አላዝ ቶሎ ብሎ ስልኳን መነተፋት። እጭ አንቺ ደግሞ ሞኝ አትሁኚ አበዛሹ፣ በጣም በጣም በዛ ብሏት ስልኳን እየነጥቃት ነበረ። ሩያ ደንግጣ ዝም ብላ ታያቸዋለች። ከዛ ነስሊያን ብሄድ ይሻለኛል ብላ ተናዳ እየሄደች ነበረ። ቻላ ነስሊያን ላይ በጣም ግፊት እያደረገችባት ነው። ቻላ አብደሻል እንዴ እማዬ፣ ቆይ አንዴ ቆይ አንዴ እማዬ እያላን ነበር። ነስሊያን ተናዳ እየሄደች ነው። ቻላ ምን እያወራሽ እንዳለ ምንም አልገባሽም እያላት እናቷን ሊከተላን ነበረ። ነገር ግን ድንገት አሲ ቆይ አባትሽን እብድ እንደሆነ አታውቂም እንዴ? እናትሽን ለብዙ ጊዜያቶች ያህል መድኃኒት እየሰጠ ሲያስተኛን ነበረ፣ ይሄን ታውቂያለሽ አለቻት። ኤጄ ስትሰማ ፍጥጥ ብላ እያየቻቸው ነበረ። ምንድን ነው የምትይው? ምንድን ነው የምትይው ትላለች ቻላ። አዎ ለአመታቶች ያህል እናትሽን መድኃኒት እያጠጣን ነበረ እንድተኛ ተኝታ ደግሞ እንድትቀር እያለች ስትናገር እየዋሸች ነው እየዋሸች ነው ትላለች ቻላ። በአንድ በኩል አላስ ሲመጣ አሲ ዝም በይ እያለ ነበረ። በአንድ በኩል ቻላ ውሸት ነው እያለች እየጮች ነበረ። እናንተ ምናምንቴዎች እናንተ የምትሉትን ነገር የማምን ይመስላችኋል እንዴ ብላ እየጮች ነበረ። ሩያ ግራ ገብቷት ታያቸዋለች። አዎ ደም ተወስዶ ምርመራ ተደርጎላታል፣ ተረጋግጧል። እሺ ሩያም እውነቷን ነው፣ ሩያ ያለችው ነገር ትክክል ነው ብላ ተናገረች። አሲ በቃሽ በቃሽ እያለ አላስ ይጮኋል። ቻላ ከዚህ ሁሉ ጭቅጭቅ የተረዳችው ነገር በተለይ ደግሞ አላዝ አሲን ዝም ለማስባል የሚያደርገው ጥረት ነገሩ እውነት ወደ መሆን እንደሚቀርብ ነው። ቆይ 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 አላዝ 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 አንተ ንገረኝ አንተ ንገረኝ እያለችው ነበረ። ምንድነው አሲ የምትለው ንገረኝ፣ ምንድነው ነገሩ እያለ ስትጠይቀው አላዝ ምን መመለስ እንዳለበት ግራ ገባው። አሲ ደግሞ ነግረናችሁ እኮ ነበር አባታችሁ እብድ እንደሆነ ትላለች። አሲ በቃሽ በቃሽ እያለ እሱ እየጮኸ ነበረ። ሩያ ባንድ በኩል ኤጄ ነይ በቃ እንሂድ ብላት እሷን አቅፋ እንዳትረበሽ ወደ ክፍሏ ይዛት እየሄደች ነበረ። እንግዲህ ልዕልቷ እናንተ ቤት ውስጥ እንደዚህ እውነት በግልጽ የሚያወራ ሰው እስከሌለ ድረስ እኔ እነግርሻለሁ። እንግዲህ አባትሽ እናትሽን የእንቅልፍ መድኃኒት ከዋጋ እየጨመረ ሲያጠጣት ነበረ። እናትሽ ተኝታ ልትቀር ነበረ። ድንገት ያማን መጣ፣ አቅፎ ወሰዳት። ከነበረችበት በጭራሽ ልትወጣበት ከማትችለው የህልም ዓለም ይዟት ወጣ፣ አመለጠ። ወደ እኛ ቤት ይዟት መጣ ማለት ነው። ይሄ ነው እውነታው እያላን ነበረ። አላዝ ይበሳጫል። በሌላ በኩል ጉቨን ሼብኒምን እንዲሁም መቲንን እየተጋፈጣቸው ነበረ። አሁን መቲን ጉቨንን የማይሆን የማይሆን ነገር ከተናገረው በኋላ ሼብኒም ደስ ብሏታል። ጉቨን በጣም ይቅርታ ብረዳ ደስ ይለኝ ነበር ግን አልችልም አለችው። ሁለቱም ትተውት ሄዱ። ጉቨን ድጋሚ ሌላ ነገር እንዲጠራጠር እያደረጉን ነበረ። ድንገት ዞር ሲል ነስሊያንን ከቤት እየወጣች አገኛት። ከቤት እየወጣች ሳያት መተንፈስ ከብዷን ነበረ። እያዞራን ነበረ። ቶሎ ብሎ እየሮጠ ወደ እሷ ሄደ። ነስሊያን አይዞሽ አይዞሽ እያለን ነበረ። እንድተነፍስ ከኋላ ሆኖ እያገዛትና እየረዳን ነበረ። ወደ ውስጥ ግቢና ረፍት አርጊ እባክሽ እባክሽ ረፍት ያስፈልግሻል እያለን ነበረ። አልችልም አልችልም አልችልም፣ ሊያንቀኝ ነው ሊያንቀኝ ነው። ይኸውልህ ጉቨን ሄጄ ሰራን ላናግረው እፈልጋለሁ። ሰራን ላገኘው እፈልጋለሁ። ውስጥ ያለው ንዴትና ብስጭት በሙሉ ልወጣ እፈልጋለሁ። መሄድ አለብኝ እሱ ጋር እሄዳለሁ፣ እባክህ እባክህ እያለችው ነበረ። ነስሊያን ግን እርግጠኛ ነሽ አላት። አዎ መሄድ አለብኝ አለችው። ከዛም በኋላ ተያይዘው እየወጡ ነበረ። በር ላይ የነበሩ ጋዜጠኞች መጡ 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 እያሉ ሁሉም ካሜራቸውና ማይክሮፎናቸውን ቀና ሲያደርጉ መኪና ውስጥ የሚታያቸው ጉቨን ብቻ ነበረ። ጉቨን አይደን ብቻ ነው፣ ጉቨን አይደን ብቻ ነው፣ መንገድ ክፈቱለት ክፈቱለት እየተባባሉ ናቸው። እሱ በስነ ስርዓት አሳለፉትና ወጣ። እንደወጣ ትንሽ እንደራቁ ነስሊያን ቀና ማለት ትችያለሽ እያለን ነበረ። ከኋላ ወንበር ነበር የተቀመጠችው ተደብቃ ጋዜጠኞች እንዳያያት በዚህ መንገድ ወጣች። ከዛ እሱ ነስሊ ግን እርግጠኛ ነሽ እያላን ነበረ። ዝም ብላ ፊት ለፊት ታያለች።
በአንድ በኩል ቻላ እያበደች እኔን አላምንም አላምንም አላምንም፣ በቃ ምሮ የምታወሩት እናንተ ሰዎች ምሮ የምትሉት እያለች ስትከራከር፣ ግን ልዕልቷ እውነት ነው እውነት ነው እያለ ጄሱር ይመልሳል። አላስ እየተበሳጨ መጣ። አንተ ምሮ የምዘባረቀው ምሮ የምትለው ምንድነው? በተደጋጋሚ ልዕልቷ ልዕልቷ ምናምን ነገር የምትለው ምሮ ልጅቷን በማይሆን ነገር አይምሯ የምጠቀጠቃት ሲለው ነበር። ከዛ ምንድነው አልወደድከውም አለችው። ከዛ አላስ ዝም በይ አሲ ዝም በይ፣ ከሱ ጋር ሳወራ ተደረበሽ አታውሪ። አንተ ምንድነው የምትለው ምንድነው በተደጋጋሚ ልዕልቷ ልዕልቷ የምትለው አይምሯን በተረት ተረት የምጠቀጠቀው ለምንድን ነው? ከዛ ቀስ ብለህ እኔ ነኝ ልዑሉ ልትል ነው እንዴ? ይሄን ነገር አቁም፣ ይሄን ነገር ብታቆም ይሻላል እያሉ ነበር። አላዝ አንተ ሲጀመር እኮ ሰብአዊነት የሚባል ነገር የለም ትሏለች አሲ። አላዝ ተበሳጨ። ጄሱርን ውጣ እያለው ነበረም። ውጣ ሲለው አሲ በዚህ ተናዳ ከተቀመጠችበት ተነሳች። ጄሱር እንሂድ ብላ ከተቀመጠችበት ስትነሳ አላዝ ተናደደ። አሲ ሂጂ አላልኩሽም እኮ አንቺን ሲላን ነበረ። ሲጀመር ማነው አንተ ለእኔ ከልካይና ፈቃጅ ያደረገ? ምን አገባ እሄዳለሁ። ሲጀመር ከሄድኩኝ በጣም ቆየሁኝ። ጄሱር እንሂድ በቃ እያለችው ሊሄዱ ነበር። ሩያ ድንገት መጣች። እናንተ ምናችሁን የምትጨቃጨቁት? ወደ ራሳችሁ ተመለሱ እንጂ ኤጄ እኮ ልተኛ እየሞከረች እናንተ ትጨቃጨቃላችሁ እንዴ እያለቻቸው ነበረ። ጄሱር እንዲሁም አሲ ካልሄድም ብለው እያስቸገሩ ድንገት ፌሪዴ መጣች። ኧረ ሀልቫ ነገር ያዙ እያለቻቸው እነሱ ለሀዘን የሚበሉት ምግብ ነው። ከዛ አሲ እንዲሁም ጄሱር በሳህን የተወሰነ ካረጉ በኋላ ቀስ ብለው እየወጡ ናቸው። ያማን የአያቱ ቢሮ ተቀምጠዋል። ቁጭ ብሎ ነገሮችን እየተመለከተ ነው። ከዛም በኋላ እስኪ አዲስ ነገር ካገኘሁኝ ብሎ የተቀመጠበትን ጠረጴዛ ላይ ያለውን መሳቢያ መክፈት ጀመረ። ነገር ግን አንደኛው አልከፈት አለው፣ ተቆልፏል። ከዛ በሆነ መቀስ በሚመስል ነገር ከፈተውና እየበረበረ እያለ የሆነ ፖስታ ነገር አገኘ። ፖስታውን ሲከፍተው ውስጡ flash ነበር ያለው። ይህን flash memory ሲያገኘው ቶሎ ብሎ በፍጥነት ላፕቶፕ ላይ ሰካው። ቪዲዮ ጀመረ። ሲጀምር ቪዲዮ ላይ የሚታየው መጀመሪያ ሼብኔም ወደ ሰራን ሆቴል እየመጣች ነበረ። ትንሽ አወሩና ይዟ ገቡ። ገረመው። ከዛ ደግሞ በኋላ ኤሽረፍ መጣ። ኤሽረፍ ከመጣ በኋላ ሰራን በሩን ከፈተለትና አስገባው። ከዛ ኤሽረፍ ትንሽ ቆየ። ከዛ መልሶ ወጣ። ሲወጣ የሆነ ነገር የረሳ ይመስላል። ተመልሶ መጣና በሩ ጋር ቆመ። ቆመና በሩ ላይ ተደግፎ ጆሮ ለጥፎ ማዳመጥ ጀመረ። አያቴ አያቴ፣ ምንድነው እዚህ የተፈጠረው? ምንድነው የሰማው? ምንድነው ያወቅከው? ምንድነው የሆነው ነገር እያለ ነበረ። ያማን በጣም ገርሞታል። ይህንን በጭራሽ ገምቶ አያውቅም ነበረ። ኤሽረፍ አሁንም ቢሆን እየተመለከተ ነበር፣ እየተከታተለ ነው ያለው። ከዛም በኋላ በዚህ መንገድ አዳምጦ አዳምጦ ሊፍት ውስጥ እየገባ በድንገት የመጣችው ሩያ ነበረች። ሩያ ስትመጣ ያማን አፉን ይዞ ነበረ። እሷ ስትመጣ ቶሎ ላፕቶፑን አጠፈው፣ ዘጋው። እሷ ከዛ መጣች። እዚህ ምን ታደርጋለህ ስትለው ነበረ። ዝም ብዬ እኮ እያሰብኩኝ አላት። ከዛም በኋላ ታውቃለህ አይደል እኔ ሁሌም ከጎንህ ነኝ እያለችው እያቀፈችው ነበረ። እሱም እያቀፋን ነበረ። ከተቀመጠበት ተነሳ። እሷ ሳታየው flash ኡን ከላፕቶፑ ላይ ነቀለው። ቀለውና እንግዲህ መሄድ አለብኝ እያለ ነበር። የት ልትሄድ ነው አለችው። እኔ እንጃ አንቺ ልትሄጂ ነው ሲላት እኔም ወደ ቤት ልሄድ ነበረ ስትለው ምናልባት አብሬሽ ብመጣ ደስ ይለኛል እያላን ነበረ። አብሯት ከደረጃው እየወረደ ነበር። ከቤት እየወጡ ነስሊያንና ጉቨን ሆቴሉ ጋር ደረሱ። መኪናውን እያቆመ በሩ ከፍታ ልትወጣ ነበረ። ነስሊያን ይኸውልሽ ይሄ ነገር እርግጠኛ ነሽ ግን እያላን ነበር። አዎ እርግጠኛ ነኝ አለችው። እንደዛ ከሆነ ለሰራን ብቻዬን አልመጣሁም እንዳትይው እሺ፣ ጉቨን አብሮ መጥቷል በይው። ምናልባት ሊጎዳሽ ከሞከረ እኔ እዚህ እንዳለሁኝ ካወቀ ምንም ነገር አያረግም እያላን ነው። እሺ አለችው። ቶሎ ከመኪናው ወረደች። ወደ ውስጥ እየገባች ነበረ። ቆሞ እሱም ቢሆን አሁን ይመለከታታል። ሰራን ሆቴል ውስጥ ነበር ያለው። በድንገት የሆቴሉ አስተናጋጅ መጣ። አቶ ሰራን ይሄ ነገር ከሆቴሉ ነበር የመጣው ብሎ ሰጠው። ክፍያ ነበረ። ሰራን እዚህ ሆቴል ውስጥ እስካሁን ድረስ ተቀምጦ ያልከፈለው በጣም ብዙ ውዝፍ ዕዳ አለበት። አሁንም ቢሆን ቸግሮታል። እሺ ብሎ ደረሰኙን ተቀበለውና ሊዘጋው ሲል በድንገት የመጣችው ነስሊያን ነበረች። ነስሊያን አላት። ፍዝዝ ብሎ አያት። ወደ ውስጥ እየገባች ነበረ። እንዴት መጣሽ እያለ ነበረ። እንዴት የመጣው ይመስላል? እዚህ ነበረ ያውላ ተንኮል ስታቀናብር የነበረው አለችው። ዝም ብሎ እያያን ነበረ። እዚህ የመጣሁት ንዴቴን ለመወጣት ነው። እንዳለ ለአመታቶች ስታረገኝ የነበረውን ነገር ሙሉ ሳላይ ቀርቼ ዛሬ በድንገት አውቄያለሁ። ሲጀመር ምን እንደምልህ ራሱ አላቅም። የመጣልኝን ነገር በሙሉ ግን እናገራለሁ። አላውቅም ምን እንደምልህ ስትለው እንደዛ ከሆነ እኔ እናገራለሁ አንቺ ትሰሚያለሽ ሲላ ነበር። የሚያሳዝነው ነገር ከዚህ በኋላ አንተ የምትለውን ቅራቅንቦ መስማትም አልፈልግም። ምንም ነገር ብትለኝ ከዚህ በኋላ ልሰማ አልፈልግም። ምንም ነገር አትለኝም እያለችው ነበረ። እሺ እኔ ቁጭ በይ አላት። አባቴን ገለዋል አልገደልኩም አለችው። ከዛ ሰራን ደንግጦ ዞር ብሎ አያት። በጭራሽ አልገደልኩትም እያለን ነበረ። ያማን ግን እውነቱን እያወራ ቢሆንና አንተ አድርገው ቢሆን ግን አስበዋል እያለችው ነበረ። እኔ አባትሽን አልገደልኩትም እያላን ነበረ። አባቴን ገለዋል አልገደልከውም አለችው። አልገደልኩትም ብሎ እየጮኸ ነበረ። ከዛ አባቴ እንዲህ ብዬ ልገለው እችላለሁ ሲል ነበረ። እሱ አባት አይደለም አባቴ ምናምን ነገር አትበል፣ አታስመስል፣ አስመሳይ እያለችው ነበረ። እኔ አባትሽን አልገደልኩትም፣ ከየት ላምጣው እሺ እውነቱን ከየት ከዚህ በላይ እኔ አልገደልኩትም አልኩኝ እኮ ለምን የምትከራከሪው እያላን ነበረ። ዝም ብላ አየችው። በጣም ያሳዝናል። የልጆች አባት ስለሆንክ ምንም የሚቀየረው ነገር የለም። አሁን ቅጥቅጥ አድርጌ በገል እዚህ ጋር ደስ ይለኛል፣ ግን አልችልም፣ ምክንያቱም ልጆቼ ይከፋሉ። አንዳንድ እውነታዎችን መቀየር አልችልም በማለት እየተናገረች ነበረ። ከዛ እሱ ልጆቼን አናግራቸዋለሁ ይቅር ይሉኛል እያለ ማውራት ጀመረ። እሷ መቼም ይቅር አይሉህም አይሉህም መቼም ልንገር ማለት ነው። አንዳንድ ጊዜ ልጆች ቤተሰቦቻቸው ያደረጉትን ነገር መቼም ይቅር ሊሉበት የማይችሉበት ደረጃ ላይ ይደርሳሉ። አባቴ እንኳን እኔን ምንድን ያደረገኝ ከጉቨን ለይቶ አንተ ላይ አንድ የወረወረኝ በማለት ተናገረች። ጉቨን አሁንም መነሻሽና መድረሳሽ ጉቨን ነው አይደለ? ሁሌ ጉቨን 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 ብታይ አይሰለችሽም እያላን ነበረ። አዎ ይሄ ነው እውነቱ። ሰራን ወደድክም ጠላም እውነቱ ይወጣል። እውነቱ ሲወጣ ግን ትጋፈጠኛለህ። በጣም ነው የምጋፈጠ። እሺ ምናልባት ያማናሊ ትክክል ከሆነ አንተ አባቴን ከገደልከው እስር ቤት ትወረወራታለህ።
ትበሰብሳታለህ ብላ ወጣች። እሱ ክፍሉ ነበር እዛ ሆቴል ውስጥ። አሁንም ቢሆን አይኑን ጨፍኖ እያለቀሰ ነው። ነስሊያን ከባድ ከባድ ቃል ነበረ እየተናገረችው። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።